የገዛ ገላዬን ሳጣ የታዘብኩ፣ የገዛ ገላዬን ሳጣ የታዘብኩ፣ ሳቅ የለኝ ወግ የለኝ፣ ሆዴ ቢደላውማ ሆዴ ቢመቸውማ ከሴቱ በተስማማ። ሳቅ የለኝ ወግ የለኝ፣ እንግዲህ ተድላውማ እንግዲህ ደስታውማ ከኔም ጋር አልተስማማ። ከሰው በደል ስሸሽ ስርቅ መብላቴ ማጣቱን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ፣ ማሰብ ስለሆነ ለማይቀረው ቀብሬም ስገባ ሞት የቀማኝ ሰው፣ ሞት የቀማኝ ሰው ገና ሳይወጣልኝ ጮኬ ሳልጨርስ እያንሰቀሰቀኝ ያጣሁት ዘመዴ፣ ያጣሁት ዘመዴ የምህል ይመኛል ሐዘንተኛ ሆዴ፣ ሐዘንተኛ ሆዴ። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሳጣ ቻለኝ እንጂ። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሳጣ ቻለኝ እንጂ። ሆዴ ክፉ ዳዬ መሆኑን አወቅኩ፣ ሆዴ ክፉ ዳዬ ሲራብ አሳደርኩ፣ ብድር እንደበላን አንጀቴን አፈርኩ። እህል ውሃ ሲለኝ ሆዴንም አፈርኩ። የገዛ ገላዬን ሳጣ የታዘብኩ፣ የገዛ ገላዬን ሳጣ የታዘብኩ፣ ሳቅ የለኝ ወግ የለኝ፣ ሆዴ ደላውማ ሆዴ መቸውማ ከስንቱ በተስማማ። ሳቅ ገላዬ ልብስም ቀን ይሰጣል ታጥቦም እስኪጸዳ ማሰብ ስለሆነ ለማይቀረው ከብሬም ስገባ ሞት የቀማኝ ሰው፣ ሞት የቀማኝ ሰው ገና ሳይወጣልኝ ጮኬ ሳልጨርስ እያንሰቀሰቀ ያጣሁት ዘመዴ፣ ያጣሁት ዘመዴ የእርምህን ይመኛል ሐዘንተኛ ሆዴ፣ ሐዘንተኛ ሆዴ። ተው እንጂ፣ ተው እንጂ፣ ተው እንጂ፣ ተው እንጂ፣ ተው እንጂ፣ ተው እንጂ፣ ተው እንጂ ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው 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 እንጂ ሆዴ ታገስ እንጂ፣ ተው እንጂ ሳጣ ቻለኝ እንጂ።
እሺ፣ እጅግ በጣም እናመሰግናለን። በኃይሉ ታዬ በኤልኤም 6 ተወክሎ የመጀመሪያ ስራውን አቅርበዋል። ቀጣይስ ምን አይነት ስራዎችን ይዞ ይመጣል? አብረን የምናየው ነው የሚሆነው። ባቀረበው ስራ ላይ ግን በ8222 ድምጻችሁን መስጠት ትችላላችሁ። መልካም እድል እንዲሆንልህ እመኛለሁኝ። ዳኞች ከ10 ሺህ ነጥብና ስቴት ይሰጡታል። ወደ ዳኞች።
በኃይሉ ቆንጆ የዜማ ምርጫ ነው። ግን ጥያቄ ካንተ የድምጽ character ጋር ሄዷል አልሄደም የሚል ጥያቄ አለኝ። በራስህ መንገድ ያዜምክበትን imitate አለማድረግ የሚመሰገን ነው። Rhythm ላይ ያለህ understanding፣ pitch ላይ በጣም ግሩም ነው። Rhythm ላይ የገለባበጥክባቸው ቦታዎች ነበሩ፣ ግን ወደ መጨረሻ አካባቢ ምን እንደነካ አላቅም። ጥሩ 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 መተህ የሆነ ሲመልሱልህ ስትወጣ ሲመልሱልህ ስትወጣ ነበረ። ከ concentration ወጥተህ እንደነበር አላቅም። እንግዲህ ግን እንዲሁ መጀመሪያ አካባቢ የነበረ rhythmic flow በጣም ጥሩ ነበረ። መጨረሻ ላይ ከመገልበጥ ውጭ ያለው melody curve ኦቹን ወይም ይሄ የዜማ ጥፋቶች የምንላቸውን የተጠቀምክበት ቴክኒክ አረዳድህን ወድጄልሃለሁኝ። ግን ምንድን ነው አሁን ስለ dynamics ስናወራ፣ የድምፁን ውጣ ውረድ ስናወራ ታች ላይም ላይ ላይም አንድ አይነት variation የሌለው በመስመር ቢገለጽ እንዲቀጥ ያለ አይነት አካሄድ ነው ድምጽህን እየተጠቀምክበት የነበረው። ምክንያቱም ወደ ላይም ሲወጣ እየወጣ ጮክ እያልክ አይደለም የምታዜመው፣ ወደ ታችም ሲወርድ ከላይኛው ጋራ እኩል ቦታ ላይ ነው የነበሩት እና ይሄ ደግሞ ዜማው የሚፈልገውን ዜማው ያለውን ባህሪ አሳጥቶታል። ዜማው ከታች ወደ ላይ ሲሄድ በጣም variation አለው፣ ልዩነቱ በጣም ሰፊ ነው። ላይ ጋር በጣም የሚጮህ ግን ውበቱን የጠበቀ አጯጯህ የሚጮህ፣ ታች ጋም ሲመጣ እንደዚህ የ dynamics variation ኑ በደንብ የሚታይ አይነት የዜማ ቅርጽ ነው ያለውና እሱን ነገር አጥቼብሃለሁ። ምናልባት አላቅም ጉልበት ላይ ላይ ብቻ ችግር አለ፣ በደንብ እንዲህ ጉልህ አድርጎ የማዜም ችግርና እሱ አጠቃላይ ውበቱን አጥፍቶብኛል፣ ዜማው የሚፈልገውን ውበት። እና ምናልባት የዜማ ምርጫ ድምጽ ላይ ጥያቄ የለኝም፣ ግን የዜማ ምርጫ ይሄ ዜማ ካንተ ጋር ሄዷል አልሄደም የሚለውን እርግጠኛ ሆኜ አልሄደም ማለት እችላለሁኝ እና expression ኦችን እንዳታረግ አድርጎሃል። እዛው በቃ አንድ ቦታ እንዲህ round የሚያደርግ ነገር ነው ስሰማ የነበረውና እሱ ነው እንግዲህ ውበት እንዳይኖር ያደረገው። የዜማ ምርጫ ላይ ነው መሰለኝ እኔ ብዙ ጥያቄ ያለው፣ ከአንተ ጋር ይሄዳል መሰለኝም። 9100።
እሺ በኃይሉ፣ አብዛኛው ነገር ተብሏል። ትንሽ ነገር ነው የምጨምረው። በመጀመሪያ ቆንጆ ድምጽ አለ። ድምጽህ በጣም ሀገረኛ ነው፣ ሀገራዊ ስሜት አለው። ቃላቶች አጣጣል፣ ይሄ ቅርጽ የምትሰራቸው ይሄ ornament ኦቹ ሁሉ በጣም ቆንጆ ናቸው። ምናልባት ወደዛ ብዙ ሰርተሃል መሰለኝ፣ ወይ ደግሞ እንደሱ ነው የተሰጠህ መሰለኝ። እሱ በጣም የወደድኩልህ ነገር ነውና ብሩክ እንዳለው ምርጫ ከለለው፣ እሱን ሸፈነው። ልታይ ልታይ የሚል ነገር አለ፣ ይመጣል። አሁን መሀል ላይ ያለው chorus ኡ ላይ ተው እንጂ የሚለው ጋር እሱ ጋር አሁን ይመጣል፣ የሆነ ይታገላሃል፣ ሊመጣ እኔ እኮ በጣም ነው ማምረው እያለ አንተ የሆነ በቃ ሸፋፈንከው እና የተሸፋፈነው ነገር ተገላልጦ ቢታይ ኖሮ በደንብ በሚገባው ለሱ በተሰራ አይነት ዜማ በጣም አሪፍ ይሆን ነበር። እና እሱ ራሱ አንድ ብልሃት ነው። የራስን ምን አይነት ነገር ነው የሚለውን ነገር ማወቅ ይሄንን ነው የምለው። እንጉርጉሮዎች ሁሉ በጣም ግሩም ናቸውና እስቲ ፈልገው ያንን ግለጠው፣ ግለጥልን ለኛ። 8900።
ሰላም በኃይሉ። እኔ ደግሞ በድምጽ ለዛ ስክር ነው ያልኩት። በእውነት በጣም ነው አባባይ ድምጽ ነው ያለህ። በቃ እኔ ኢትዮጵያዊ ነኝ። ደግሞ ሁሉንም ኢትዮጵያዊ check ብታደርግ እንደዚህ አይነት አባባይ ድምጽ እንወዳለን። በቃ እዚህ ነው የተፈጠርነው፣ የተሰጠን ሙዚቃ ይሄ ነው እና የሚገርም አባባይ የሆነ ድምጽ እንደው የራሱን ቢሰራ እንዴት ያሳምረዋል ብዬ እያሰብኩ ነበር። አለ ሙዚቃ በጣም ትኩረት አድርግ። የሰው ሙዚቃ መጫወት ሪጎሬ ማግባት ነው። በነገራችን ላይ ሪጎሬ ሊሳትም ይችላል። ትልቁ ነገር ራስን ፈትሾ በራስ ነገር መውጣት ትልቅ ነገር ነው እና የሚገርም ነገር ነው እኔ የሰማሁት። ይሄ ምንድነው ለዛና ቀለም ውበት ስለሚባለው ነገርና ይሄ record ቢደረግ እንዴት እንዴት እና እዚሁ ራሱ ሲመጣ ነበረ እንደው ምን አይነት ነገር ቢሰራ እያልኩኝ እና በጣም በርታ፣ ራስ ላይ ትኩረት አድርግ። የዜማ ምርጫ ተመችቶኛል ማለት ነው። በእኔ በኩል ትንሽ ዜማ መረዳት በጣም ደስ ይላል። በራስ ድምጽ መጫወት በጣም ግሩም ነው። ለዛና ቀለምን ነግሬሃለሁ። የድምጽ ወሰን ሙዚቃው የድምጽ ውጣ ውረድ አለው እና ወሰንህ በቃ ጥሩ ነው። ይሄ በእርግጥ በሶስት ይከፈላል። Low ነገር አለው፣ መካከለኛ፣ ከዛ በኋላ ልክ እንደ ተራራ ነው እንደዚህ ብሎ ነው የሚወጣውና አልገሮበጠኝም። እኔ compress አድርገህ ጨምቀህ በራስህ ነገር ውስጥ መጫወትህ አልገሮበጠኝም። በተለይ ለዛ አሸንፎኛል። ግን ምንድነው አንድ ቦታ የ rhythm ችግር ነበረ። እሱን እንደ ለአንተ አይነገርም፣ እንደ ጀማሪ ሙዚቀኛ መገልበጥ የምንለው የለም። ይሄ እሱን አስተካክል፣ እሱ አይጠበቅም ከእንግዲህ ከአንተ። ሌላው ምንድነው በአንድ ሙዚቃ ሊደክምህ አይገባም። አሁን በጣም እያማረኝ የነበረውን የሆነ ቦታ ላይ ድካም ድካም የሚመስል ነገር፣ ስለዚህ ፊያቶ ይሄ መስራት መስራት ለምን ውሃ ውስጥ ከፈለክ እንደዚህ አድርገህ ግባና በቃ ራስን ትንፋሽን ተቆጣጠር። እሱ የምመክርህ ነው። ምክንያቱም አቅም ግንባታ ከሌለው ለዛ ብቻ ችግር ያመጣል። ሶስት አራት ሙዚቃ መድረክ ላይ ልሰራ ስለምችል አስብበት ማለት ነው። እኔ ተመችቶኛል ብዙ ነገሩ። 9300።